ጤና ይስጥልን፣ እንዴት አላችሁ? ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። የሚስተር ኤዱስኪስ የተባለ ቻናላችን ነው። እንኳን እንደመጣችሁ ቆያችሁ እያለን ዛሬ ደግሞ ይዘንላችሁ እየመጣ ነው። ከባለፈው part 8 የቀጠለውን part 9 ይዘንላችሁ መጥተናል። የዘጠነኛ ክፍል mathematics rational numbers ይለናል። እስኪ in detail እያንዳንዱ እንመለከታለን። መልካም ጊዜ፣ መልካም ቆይታ። Rational number ከዚህ በፊት lower grade ተምረናል። ስንተኛ ክፍል? ሰባትም ስምንትም እንደዚህ አይነት ነገሮች ተምረናል። እስኪ አሁን in detail summary ለማድረግ እንሞክራለን። እዚች ላይ ያሉትን እያንዳንዷን summary ለማድረግ እንሞክራለን። እዚህ ላይ የምናነሳው ነገር ምንድን ነው? Rational number definition ኗን በደንብ መረዳት ያስፈልጋል። Any number that can be written as in the form of what? A and b ይለናል። ስለዚህ in the form of a b የሚገለጽ የትኛውም numbers ምን ተብሎ ይጠራል? Rational numbers ይላል። ስለዚህ b different from ምን መሆን አለበት? ዜሮ። a እና b ምን መሆን አለባቸው? Integer። በተጨማሪ b different from zero። ለምንድን ነው b different from zero የምንለው? የ b value ዜሮ ሆነ ማለት undefined ስለሚሆን ነው። አይሻል? ስለዚህ በዚህ ጊዜ ምን ይባላል? Rational number except what? Denominator ኣችን ምን መሆን አለበት? ከዜሮ መለየት አለበት። ሌላ ምን ይላችኋል? The set of rational number is denoted by Q ይላል። ስለዚህ rational number ን የምንገልጸው symbolically ስናስቀምጥ በ Q ነው ማለት ነው። ስለዚህ ይሄንን ደግሞ rational number ስንል Q a over b, a b is integers number ይላቸዋል። አይቻል። ስለዚህ የላይኛው statement መልኩ የተቀመጠውን set builder method ተቀምጦልናል ማለት ነው። ስለዚህ a ሲካፈል ለ b፣ a b ደግሞ የ integer አባል ከሆነ b different from zero እንደዚህ የሚገለጽ ካለ rational numbers ይባላል ማለት። ስለዚህ ይሄን ነገር እንዳረሳ። አሁን ይሄን ከያዝን rational numbers የምንላቸውን በዚህ ከገለጽን rational ላይ ተያይዞ ያሉት የ rational number አባሎች እነማን ናቸው ሊሆኑ የሚችሉት የሚለውን ማየት ያስፈልጋል። ስለዚህ ምን እናላለን ማለት ነው? Natural number እንወስዳለን። Natural number ን በ N ነው symbolically የምናስቀምጠው። Natural number ማለት መቁጠሪያ ቁጥሮች ናቸው የምንላቸው ከስንት ይጀምራሉ? አንድ፣ ሁለት፣ ሶስት እያለን የምንላቸው ቁጥሮች ማለት natural numbers ይባላሉ። ከዚህ ቀጥሎ ደግሞ whole number እንላለን። Whole number denote የምናደርገው by W ነው። ይሄ ከ natural numbers የሚለይበት በዜሮ ነው ልዩነታቸው። እሱም ሲደረደር ዜሮ፣ አንድ፣ ሁለት፣ ሶስት እያለ ይቀጥላል ማለት ስለዚህ ማቆሚያ የለውም ማለት ነው። ከዛ integers number ነው የምንመጣው። Integer by Z ይቀመጣል ወይም እንደዚህ ይቀመጣል። አንዳንድ ጊዜ እንደዚህም አድርገው ያስቀምጣሉ። በመልኩ እንደዛ አድርገው የሚያስቀምጡበት ሁኔታ አለ። በሁሉም ተቀመጠ፣ በዚህ መልኩም ተቀመጠ። ምንድነው ያው integers number ነው። Integer number ን ደግሞ የምንገልጸው በምንድን ነው? እንደዚህ እያለ ይቀጥላል። በ negative negative three፣ negative two፣ negative one፣ ዜሮ፣ አንድ፣ ሁለት፣ ሶስት እያለ እንደዚህ የሚቀጥሉ ቁጥሮች ካሉ integers number ይባላሉ። ስለዚህ እዚህ ጋር integers number ብለን የምንጠራቸው ክፍልፋይ ቁጥሮችን አይይዝም። Decimal number የምንላቸውን ይሄን አስርዮሽ ብለን የምንጠራቸውን በአማርኛ አይይዝም። ምን ብቻ ነው? ሙሉ ቁጥሮች negative እና positive ቁጥሮችን ብቻ ነው የሚይዘው ማለት። ስለዚህ እነዚህ ነገሮች እንዳትረሱ ማለት ነው። ይህን ካልን rational number ላይ እንምጣ። Rational numbers፣ rational number ቅድም ብለናል፣ a over b ብለናል። That means a comma b element of what? Integer መሆን አለባቸው እያለን ነው። ነገር ግን b different from what? Zero ይለናል። አይታል። ስለዚህ በዚህ መልኩ የሚገለጹ ምን ይባላሉ? Rational numbers ተብሎ ይጠራሉ። አይታል። ስለዚህ እነዚህ ሁሉ ቁጥሮች ናቸው rational። ስለዚህ ይህን ካልን natural numbers subset of whole number፣ whole number subset of integers፣ integer subset of rational number ማለት እንችላለን ማለት ነው። አይታል። ስለዚህ በዚህ መልኩ ማስቀመጥ እንችላለን። ለምን ካላችሁኝ የ natural number አባሎች በጠቅላላ አንድ፣ ሁለት፣ ሶስት የሚባሉት እዚህ ውስጥ ይገኛሉ። ይሄ በዜሮ ስለሚበልጠው ይሄ እዚህ ውስጥ አይገኝም። ይሄ ግን እዚህ ስለሚገኝ natural number subset of whole number አለ። በዚህ በተጨማሪም whole number የማን አባሎች ናቸው? Integer ከዜሮ ጀምሮ ያሉት በጠቅላላ integer ውስጥ ስላሉ ይሄ እዛ አባል ሆነ ማለት ይሄ በዛ አባል መሆን አይችልም ማለት ነው። ለምን ካላችሁ እነዚህ element ኦች እዚህ ውስጥ ስለማይገኙ። በተጨማሪም rational number የምንለው a b integers number ኣቸው እነዚህ በክፍልፋዮችም ይሄ የሚይዘው ምንድን ነው? ሙሉ ቁጥሮችን እነዚህ ቁጥሮችን ይይዛል። በተጨማሪም ክፍልፋይ ቁጥሮችን ይይዛል። አዩ። ስለዚህ እነዚህ integer በጠቅላላ እዚህ ውስጥ ይገኛሉ። በዚህ መልኩ ተገለጸ ማለት ነው። አሁን ይህንን በሌላ ስንተነትነው እነዚህን ደግሞ በእንደዚህ አይነት መልኩ ይቀመጣሉ ማለት ነው። ለምሳሌ natural number የማን አባል ነው? የ whole number። እንደገና ሁለተኛ natural number የማን አባል የማን ስብስብ ነው? የ integer ስብስብ ነው። አይታል እንዳለ በጠቅላላ የ natural number አባሎች የማን ናቸው ማለት ነው? የ integer ናቸው። እንደገና ሶስተኛ ላይ ብትመጡ ደግሞ ምን ማድረግ ትችላላችሁ? Natural numbers የማን አባል ነው? የ rational number አባል ነው።
ከየት ያወጣሁት? ከዚህ ውስጥ ነው። ሶስት ነው። ይሄ ለዚህ፣ ይሄ ለዚህ፣ ይሄ ለዚህ ያልኩ። አሁን ደግሞ እንቀጥል። በ whole number ላይ እንሄዳለን። አይቻል whole number ላይ እንምጣ። Whole number ላይ ስትመጡ የዚህ ጋር whole number ይመጣል። Whole number የማን አባል ነው? በጠቅላላ የ integer አባል ነው። እንደገና በተጨማሪም የማን አባል ነው ማለት ነው? Whole number የማን ነው? የ rational በጠቅላላ አባል ነው ማለት ነው። አይቻል ስለዚህ ይሄ ነው። አሁን ደግሞ የ integer እንወስዳለን። የ integer ን ስንወስድ ስንት ብለናል? እዚህ ጋ four five፣ ችኛዋ five ነች። ከዛ six ነው። Five ከዛ six ይሆናል ማለት ነው። Six ላይ ስንመጣ ደግሞ የምንመለከተው ምንድን ነው? የ whole number integer፣ ከዛ ቀጥሎ integer subset of one rational number ይሻል። እነዚህን ያወጣናቸው ከየት ነው? ከዚህ ውስጥ ነው ያወጣናቸው። ስለዚህ ይሄንን በ Venn diagram ላይ ብናስቀምጠው ምን ይሆናል ማለት ነው? Natural number የማን አባል ነው? የማን አባል ነው? የ whole number። Whole number የማን አባል ነው? የ integer አባል ነው። አይሻል integer የማን አባል ነው? የ rational number አይሻል። ስለዚህ እንደዚህ ነው። ስለዚህ rational number እያለን እንደዚህ እናስቀምጣለን ማለት ነው። አይሻል ስለዚህ ምንድነው እዚች ጋር ይሄኛው እንደዚህ ይሆናል ማለት ነው። አይሻል ስለዚህ ምንድነው ይሄ natural number የ whole number አባል ነው። Natural number የ integer አባል ነው። Natural number rational number ያለው ለዛ ነው። እንደገና whole number የ integer አባል ነው። Whole number የ rational number አባል ነው። በተጨማሪም integer የማን አባል ነው? የ rational number አባል ነው። እንደዚህ ነው የገለጽናቸው። በዚህ መልኩ ነው የተገለጹት። አይሻል ስለዚህ በዚህ አይነት መልኩ ይሄንን summary መያዝ አለች። ይህ በጣም ወሳኝ ነገር ነው ማለት ነው። Okay፣ ይሄንን ከጨረስን በደንብ ከተረዳችሁልኝ ወደ ቀጣዩ ሀሳብ እንምጣ። ይኸው መጽሐፉ ላይም እዚህ ጋር እንደዚህ ያስቀምጥላችኋል። አያችኋል። ስለዚህ እነዚህን ነገሮች እንዳትረሱ ማለት ነው። Okay፣ ስለዚህ ይሄን ካልን እነዚህ ቁጥሮች እዚህ ጋር አሁን ያስቀመጥናቸው ላይ example እንድታውቁ ከፈለጋችሁ እነዚህን ቁጥሮች ይታወቃሉ አይደል? እነዚህ ቁጥሮች እነማን አሉ ማለት ነው? 3፣ -2፣ 1፣ 4፣ 3 ደገምኩት፣ 4፣ 5 ስድስተኛ፣ 7 ዘጠነኛ እንደዚህ ያለን የምንገልጻቸው በጠቅላላ ክፍልፋዮቹ ሙሉ ቁጥሮችም 4፣ 9፣ 85 እያለ የሚጠሩ በጠቅላላ ቁጥሮች ሁላ እዚህ ውስጥ ይጠቃልላሉ እና ይሄን ነገር እንዳትረሱ example ኡን ሳልሰጥ ስላለፍኩ example ስጣችሁ ብዬ ነው። አሁን ይሄንን አስተውሉ ላይ እንምጣ። ይቺ በጣም ወሳኝ የሆነች ነገር ነች። ይቺን በደንብ አድርጋችሁ ማስተዋል ይጠበቅባችኋል። Okay፣ ይቺን በደንብ መያዝ ያስፈልጋል። ይሄን ካልተረዳችሁ rational number ሀሳቡ ግልጽ ስለማይሆንላችሁ በደንብ ይሄንን ማየት ያስፈልጋል። አሁን ምን ይላችኋል እዚህ ጋር? የ x ብለን የምንጠራው a over b element of rational number፣ a x የምንለው a over b ቢሆን rational number ከሆነ x ኣችን fraction ነው እያለን ነው። የ x ኣችን fraction ነው። Yes፣ x ኣችን fraction ሆኖ a ምንድን ነው? Numerator ተብሎ ይጠራል። ላዕል ብለን የምንጠራው በአማርኛ። Denominator ደግሞ ምን ብለን ነው? ታህት ብለን የምንጠራው ነው ማለት ነው። ላይ lower grade እነዚህ ተምረናል። አሁን a over b በሆነ ጊዜ a ያንሳል b ይለናል። የ a value ከ b ስታካፍሉ ካነሰ ምን ይባላል? Proper fraction ተብሎ ይጠራል። ይህን ነገር እንዳትረሱ example ሰጣችኋለሁ ለእያንዳንዱ። ስለዚህ የላይኛው ከታችኛው ስታካፍሉ ያነሰ ከሆነ proper fraction ይባላል። ሁለተኛው ደግሞ እዚህ ጋር a greater than b ይላችኋል። A greater than b ከሆነ ደግሞ የላይኛው ምን ከሆነ ከ b ከበለጠና ወይንም a እና b እኩል ከሆኑ ምን ተብለው ይጠራሉ? Improper fraction ይባላሉ። አይሻል improper fraction ይባላሉ። ይህን ነገር እንዳትረሱ። ሌላው ሶስተኛ y is equal to c a over b ከሆነ ይሄ ድብልቅ fraction የምንለው ድብልቅ fraction ወይንም mixed fraction የምንለው። ስለዚህ c integer ነው፣ a b integer አባል ሆኖ ምን ይሆናል ማለት ነው? Proper fraction አይሻል proper fraction። Y is called mixed ይላል ያይሻል። ስለዚህ ምንድነው c a over b እና c integer ሆኖ a b ግን proper fraction መሆን አለበት። Proper fraction ማለት a over b መሆን አለበት ግዴታ። ያ ከሆነ mixed fraction መሆን አለበት። Mixed fraction ተብሎ ይጠራል። እና ስለዚህ ይሄን ነገር እንዳትረሱ፣ ይሄን ነገር እንዳትረሱ። ከዛ የመጨረሻው ይላችኋል x said to be in simplest forms ከሆነ simplify አድርገን እነዚህ x ን ክፍልፋዮች ከመጡ በኋላ simplified form ወይንም lowest form ካስቀመጥን በኋላ the relatively prime ይሆናል። Prime or GCF ኣቸው አንድ ከሆነ simplest form ይሆናል ይለናል። ስለዚህ example ስለምሰጣችሁ ላይ እያንዳንዱ ግልጽ ይሆንና ስለዚህ በ Roman number ልውሰድ example አይሳር example ለእያንዳንዱ እሰጣችኋለሁ። Example Roman number one ሀሳቡ ምንድን ነው? የ Roman number one ስለዚህ 2 over 3 ልውሰድላችሁ 2 over 3። ስለዚህ ሁለት ከማን ያንሳል? ከሶስት ያንሳል። ስለዚህ ይሄ ምን ተብሎ ይጠራል? እነዚህ ይሄ ምን ተብሎ ይጠራል? ይሄን ከዛ ሶስት አምስተኛ፣ 7 ዘጠነኛ፣ አያችሁት? እንደዚህ ያለ የሚቀጥሉ ቁጥሮች etc are ምን ተብሎ ይጠራሉ? እነዚህ ምኖች ናቸው? Proper fraction ይባላሉ። Proper fraction, okay፣ proper fraction, example of proper fraction ናቸው እነዚህ ማለት ነው። አያችሁት? ስለዚህ proper fraction ይባላሉ እነዚህ። ሁልጊዜ ማሰብ ያለባችሁ ላዕሉ ከታቹ ወይንም numerator ኡ ከ denominator ኡ ማድረግ አለበት፣ ማነስ አለበት። አይቻል። ስለዚህ ይሄን example ሁለተኛው ላይ እንምጣ። Improper fraction ደግሞ የምንለው የላይኛው ቁጥር መብለጥ አለበት ወይም እኩል መሆን አለበት። ይሄ ማለት ምን ማለት ነው? ለምሳሌ 7 አምስተኛ፣ 6 አራተኛ፣ 7 ሶስተኛ እንደዚህ ያለ የሚቆጠር ከሆነ ወይንም 6 አንደኛ፣ 7፣ 8 etc, okay, etc እንደዚህ የሚቀጥሉ ቁጥሮች ከሆኑ እነዚህ ምን ተብለው ይጠራሉ? Are ምን ተብለው ይጠራሉ? Improper fraction ተብለው ይጠራሉ። አይቻል። ስለዚህ ይህ ነው ሀሳቡ ማለት ነው። ለምን እነዚህ መጥሪያ ቁጥሮችን አስገባ ካላችሁኝ 6 ሲካፈል ለአንድ ስድስት ነው። 7 ሲካፈል ለአንድ ሰባት ነው። 8 ሲካፈል ለአንድ ስምንት ነው። ስለዚህ እነዚህ ሁላ እዚሁ ስለሚጠቃለሉ ማለት ነው። አይ ግልጽ ነው አይደል? ስለዚህ ለዛ ነው እዚህ ጋር ስድስት ለአንድ ሲካፈል ስድስት ከማን ይበልጣል? ከ denominator ኡ ስለሚበልጥ ለዛ ነው እዚህ ጋር greater than የሚለኝ ማለት ወይንም equal ቢሆኑ ደግሞ equal ን ልጨምርላችሁ እዚህ ጋር ለምሳሌ አምስት ሲካፈል ለአምስት ብታደርጉ ስንት ነው? አንድ። አዩሻር አንድ። ስለዚህ እነዚህ ሁላ ስድስት ሲካፈል ይሄኛው ስድስት የሆነ ለምንድን ነው? ስድስት ለአንድ ነው አይደል? አዩሽ እዚህ ጋር አምስት ሲካፈል ለአምስት ብታደርጉት አንድ ነው። ሁለቱ እኩል ሲሆኑ እዚህ ጋር ምን ይሆናል? አንድ ሆነች አይደል? ስለዚህ አንድ እዚህ ውስጥ ይገባ የለም ሙሉ ቁጥር improper fraction ውስጥ ይገባሉ ማለት ነው። Okay አያችሁ አይደል? ግልጽ ነው። Okay, nice። ወደ ሶስተኛው Roman number እንመጣለን። በ third Roman number ላይ ስትመጡ ደግሞ ምንድነው የምትመለከቱት? Mixed fraction ነው የሚሆነው። C integer number ያለበት። ስለዚህ ለምሳሌ 2 ሙሉ 2/3፣ 3 ሙሉ 4/5፣ ከዛ ቀጥሎ 4 1/2 እንደዚህ እያሉ የሚቀጥሉ ቁጥሮች etc are ምን ተብሎ ይጠራሉ ማለት ነው። እነዚህ mixed fraction ናቸው። እነዚህ mixed fraction ተብለው ይጠራሉ እነዚህ ማለት ነው። አይቻል። ስለዚህ mixed fraction ተብለው የሚጠሩት እነዚህ ናቸው። ስለዚህ mixed fraction በዚህ መልኩ ነው ማስተዋል ያለባቸው። Mixed fraction ላይ ከፊት ያለው የፈለገውን integer negative ቁጥር መሆንም ይችላል። ለምሳሌ እዚህ ጋር negative 2 1/3 ቢሆን ማለት ነው። አይቻል ምን መሆን አለበት? ይሄ proper fraction መሆኑን እንዳትዘነጉ። አይቻል አውቄ ነው እንደዚህ፣ ይሄ ሁሉም እንደዚህ ነው። ስለዚህ ምንድነው ስትሰሩ ጥንቃቄ ማድረግ አለባቸው ማለት። ስለዚህ mixed fraction ለመሆን ምን መሆን አለበት ማለት ነው? ምን መሆን አለበት? የ a over b፣ ይሄ over b proper fraction መሆን አለበት። Improper መሆን አይችልም እያላችሁ ነው እንደማለት ነው። አይሻ ስለዚህ ይህን ነገር ጥንቃቄ ማስገባት አለባችሁ። ይችን ነገር እንዳትረሱ። እሺ የመጨረሻው ላይ እንሂድ። የመጨረሻው ላይ four ላይ ስንመጣ ምንድነው simple form መቀመጥ አለበት ይለናል። እንደገና እንደዚህ ክፍልፋይ ክፍልፋይ ከሆነ የላይኛው simple form መሆን አለበት ነው። ለምሳሌ አራት ስንት ላድርግላችሁ? 4/8 ቢሆን ለምሳሌ እዩት። ለሁለት ብታካፍሉ ስንት ይመጣል? ሁለት። ለሁለት ብታቃልሉት አራት፣ ለሁለት ብታቃልሉት አንድ፣ ለሁለት ብታካፍሉት ሁለት ይሆናል። Simplest form። ስለዚህ GCF ኣችን ምን ሆነ? የአንድና የሁለት ምን መሆን አለበት? አንድ። አዩሳር ስለዚህ ይሄ ሳቃልል አንድ ሰው ስለዚህ የጋራ አካፋያችሁ እኔ 4/8 ስለወሰድኩ ነው እንጂ ሌላ ቁጥር መውሰድ ትችላላችሁ ማለት ነው። ስለዚህ በዚህ ጊዜ ይሄ አንድ መሆን አለበት። ስለዚህ አንድና የሁለት አዩሳር ስለዚህ የዚህ ጊዜ simplest form ነው። ስለዚህ አንድ ሁለተኛ ምንድን ነው? Simplest form ነው እንላለን። ስለዚህ ሁለቱ መጨረሻ ላይ ካፍላችሁ ብትሄዱ ይሄ እዚህኛው ጋር ብትሄዱ ግን የጋራ አካፋያቸው ስንት ነው የሚሆነው ማለት ነው? አራት ነበር የሚሆነው። አይቻል የመጀመሪያውን ብትቆጥሩ አራት ነበር የሚሆነው። ስለዚህ አይቻልም። አይ ስለ አቃላችሁ ምን ሲሆን የአንድና የመጨረሻውን ቁጥሩ የጋራ አካፋያቸው ትልቁ የጋራ አካፋያቸው ምን ከሆነ አንድ ከሆነ ወይንም highest common factor HCF ከተባላችሁ በዚህ መልኩ ነው። አይቻል ይሄን ነገር እዚህ ጋር እንዳትረሱ። ይሄ ነው ሀሳቡ። አይቻል አሁኑ እነማን ሆኑ ማለት ነው? 4/8 ነበር ዋናው ቁጥር የተሰጠን፣ አራት አራት እና ስምንት ነበር የተሰጠን። ከዛ በኋላ ስናካፈለው ስናቃልለው ምን ሆነ መጨረሻ ላይ ይሄ አንድ ሆነ፣ ይሄ ሁለት ሆነ። ስለዚህ የአንድና የሁለት ትልቁ የጋራ አካፋይ ስንት ነው? አንድ ነው። አይቻል ስለዚህ በዚህ መልኩ ትረዱታላችሁ። Okay ይህን ይመስላል ማለት ነው። እና ይሄንን እንደተረዳችሁ ተስፋ አደርጋለሁ። እዚህ ጋር አሁን ያሳየኋችሁ ስለሆነ ይህ መጽሐፋችሁ ላይ ስለተሰራ ቀላል ነው ማለት ነው። አሁን ምንድን ነው የምሰራላችሁ? ይችን example ሌላም example እጨምርላችኋለሁ። ይችን መጽሐፋችሁ ላይ የተሰራችሁን Fraction ን mixed fraction ን እንዴት ነው የሚቀይረው የሚለውን ነገር እናያለን። ለምሳሌ ይኸው 3 1 ሁለተኛ ወደ fraction ለመቀየር ወይንም ወደ proper፣ ሁልጊዜም proper fraction ነው የሚሆነው። Okay፣ እነዚህ ድብልቆች proper fraction ነው ሁልጊዜም የሚሆኑት። ይሄን ነገር እንዳትረሱ፣ improper fraction ነው የሚሆኑት። ስለዚህ ይሁት ስትሰሩ ምንድነው ሁለት ሲባዛ በስንት ነው የምታደርጉት? በሶስት። ከዛ ሲደመር ማን ነው የምታደርጉት? አንድ። ከዛ ሲካፈል ለስንት ነው? ለሁለት። ስለዚህ ስንት ሆነ? ስድስት ሲደመር አንድ ሲካፈል ለስንት ነው? ለሁለት። ስንት መጣ? 7 ሁለተኛ ይታር። ሌላ ልጨምርላችሁ፣ 5 1 ሶስተኛ ብወስድ ምን ሆነ? ሶስት ሲባዛ በአምስት ሲደመር ስንት ሆነ? አንድ ሲካፈል ለሶስት። ስለዚህ ስንት መጣ? 15 ሲደመር አንድ ሲካፈል ለሶስት እኩል ይሆናል 16 ስንተኛ? ሶስተኛ ይመጣል። አይሻል? ስለዚህ የሚቃለል ከሆነ በሶስት በሶስት፣ የሚቃለል ከሆነ ማቃለል ትችላላችሁ ማለት ነው። አይሻል? ይሄ ነው አይሻል? አሁን ይቺ አንድ አንድ ሆነች አይደል? ስለዚህ በሌላ እንቀይራት እስኪ። ለምሳሌ 3 4 4 አምስተኛ ቢሆንስ? ይሁት አምስት ሲባዛ በሶስት ሲደመር አራት ይሆናል ማለት ነው። ከዛ ሲካፈል ለአምስት። ስለዚህ ስንት ሆነ? 15 ሲደመር አራት ሲካፈል ለስንት ነው? ለአምስት። ሁለቱ ሲደምሩት 19 ስንተኛ? አምስተኛ ይችላል። ስለዚህ በዚህ አይነት መልኩ ይሰራል። አይቻል? በጣም ቀላል ነው ማለት ነው። ከታች ክፍል ስንማር ስለነበረ አሁን ይህችን exercise እንስራና የዛሬው ትምህርታችን እንጨርሳለን። አሁን እዚህ ጋር የመጀመሪያው exercise ምንድን ነው የምትለን? ወደ the following ወደ fraction ቀይር ነው የሚለው። ስለዚህ ወደ fraction ሲሆን ይሄ አምስት አንደኛ ነው የሚሆነው። በቃ አይቻል? የ A አምስት አንደኛ ነው። የ B ደግሞ negative 3 አንደኛ ነው። የ C ደግሞ 13 ስንተኛ ነው የሚሆነው? አንደኛ ነው የሚሆነው። አይቻል? በሌላ form ለመቀየር ከፈለጋችሁ ይሄ አምስት ነው አይደል? ስለዚህ 15ን በሶስት ብታቃልሉት ይሄ እንደዚህ በዚህ fraction መቀየር ትችላላችሁ። B ን ብትሄዱ negative ይሄ negative 3 ማለት negative 3 ለማምጣትም ከፈለጋችሁ negative ስንት ታደርጋላችሁ? ይሄንም negative 20 ብታደርጉት ማለት ነው። ለምሳሌ negative ይሄንን ምን ታደርጋለች? Negative 9 ሲካፈል ለስንት ብታደርጉት? ለሁለት። ይሄንን ደግሞ C 26 ሲካፈል ለሁለት ብታደርጉት ስንት ይመጣል? 13። ስለዚህ እንደዚህ አይነት ነገሮችን በዚህ ስለዚህ እዚህኛው ላይ ያስቀምጣለን በዚህ መልኩ እንድናስቀምጥ ነው። ለዚህ ከዚህ ጋር እኩል አድርጋችሁም በዚህ አይነት መልኩ ማስቀመጥ ትችላላችሁ። የመጀመሪያው exercise። ሁለተኛው ላይ ስንመጣ true false ነው የሚለኝ። True false በሉ ነው የሚለን። ስለዚህ ይችን true false እንዴት እንደምንሰራ አብረን እንመልከት። ቺ አራቷ true false ነች። True false። ስለዚህ የመጀመሪያዋ true false ስንሰራ ምንድን ነው የ A any integers is a rational number ልክ ነው። Integer subset of rational number አላለም። ስለዚህ ይሄ true ነው ማለት ነው። B ላይ እንሂድ። For a a b፣ a እና b integer ከሆነ a a b is rational numbers ይለናል። Rational numbers አሁን እዚህ ጋር በደንብ አድርጋችሁ አስተውሉልኝ። አይታር rational number ይሆናል። ነገር ግን ይቺ ምን መሆን አለበት? ይቺ ዜሮ ከሆነች ምን different from b different from zero የሚለው መምጣት አለበት። ስለዚህ ይሄ false ነው። ይሄ false ነው። Reason ኑን በደንብ አድርጋችሁ አስሉ። ሲካፈል rational b ዜሮ ቢሆንስ እንዳጋጣሚ rational number መሆን አይችልም። ስለዚህ ምን መሆን አለበት? B different from zero የሚለው b different from zero የሚለው መምጣት አለበት። ስለዚህ ይሄ false ነው። C ላይ እንምጣ። The simplest form of 35 over 45 9 ሰባተኛ ተገለባብጧል። 7 ዘጠነኛ መሆን የነበረበት። ስለዚህ ይሄ ምንድነው? ይሄ false ነው ማለት ነው። ይሄ false ነው። ከዛ D ላይ እንምጣ። D ማለት ይሄ simplest form ሲገለጽ 11 ሁለተኛ ነው ይላል። ስለዚህ አምስት ሙሉ አንድ አራተኛ ወደ ድብልቅ ክፍልፋይ ይሄ አራት ሲባዛ በስንት አደረግን? በአምስት ሲደመር አንድ ሲካፈል ለስንት ነው? ለአራት ነው። ስለዚህ ስንት ይመጣል? 20 21 ይመጣል። Sorry፣ አንድ ስንት ነው? ሁለት ነው። Sorry፣ ይሄ ሁለት ነው። ይቺ ለይችኛዋ ሁለት ነች። ስለዚህ 20 ይሆናል። 20 ሲደመር 22 ይመጣል። ለአራት ብታካፍሉት ስንት መጣ? ለሁለት ለሁለት ብታቃልሉት 11 ሁለተኛ ይታር ይሄ ይመጣል። ስለዚህ የዚህኛው ምንድነው? True ነው ማለት ነው። አይታር ስለዚህ ይሄ true ነው ማለት ነው። በዚህ መልኩ ይህንን መማር ትችላላችሁ ማለት ነው። መስራት ትችላላችሁ true false። ቀጣዩ እንሂድ። ቀጣዩን ስንሄድ ይችን አረጋግጡ የሚል ነገር አለች። ይችን እንስራ። ምንድነው የሚላችሁ? A over B, C over D, a two rational number, show a a b is also rational number ኡን አሳይላል። ስለዚህ በቃ rational number መሆኑንም A over B ሲባዛ C over D አረጋግጡ ነው የሚለን። ስለዚህ AC DC። ስለዚህ እንደዚህ ነው የሚሆነው ማለት ነው። ስለዚህ ይሄ ከሆነ ቁጥሮችን መተካት ትችላላችሁ። Example የ A over B ን ምን ማድረግ ትችላላችሁ? 2 over 3 ቢሆን and የ CD ደግሞ 4/5 ቢሆን ማለት ነው። ስለዚህ ይሄ 2/3 ሲባዛ በ4/5 ብታደርጉት ስንት ይመጣል? 8/15 ይመጣል። አዩ። ስለዚህ ይሄ ክፍልፋይ ነው ወይስ አይደለም? ነው፣ rational number አባል ነው። ስለዚህ ይሄ በዚህ መልኩ ማየት እንችላለን። ስለዚህ ስታበዙት rational መሆኑን አሳዩን። ይሄው አባዛን በ example ም ገልጸናል ማለት ነው። Okay፣ ወደ ስንተኛው እንሄዳለን? ወደ አራተኛዋ exercise እንሄዳለን። ወደ አራተኛው exercise example ስንመጣ ዘቢባ the measure of the length table is she is reads 54 centimeter and 4 millimeter, express this measurement in terms of centimeter lowest form of AAB ይለናል። ስለዚህ በሴንቲሜትር ገልጻችሁ በ lowest form ኡን አስቀምጡ የሚለን። ስለዚህ ስንትና ስንት ነው የሰጠኝ? 54 ሴንቲሜትር እና የተሰጠኝ ስንት ነው? 4 ሚሊ ሜትር ነው የተሰጠኝ። ስለዚህ ይሄ over ይሄኛው A ነው፣ ይሄ B ነው ማለት። ከዛ በፊት ግን ይሄ ሚሊሜትርን ወዴት መቀየር አለብን? ወደ ሴንቲሜትር መቀየር አለ። ለምን? በሴንቲሜትር form ቀይራችሁ ነው ስላለኝ ማለት ነው። ስለዚህ ምን ላድርግ? 1 centimeter equal to 10 ሚሊ ሜትር ነው አይደል? 1 ሴንቲሜትር። ስለዚህ የተሰጠኝ 4 ሚሊ ሜትር ስለሆነ ወደ ሴንቲሜትር ቀይራለሁ። ይህን cross cross ብታደርጉት ስንት ይመጣል? 1 centimeter times 4 centimeter እኩል ይሆናል። ያ ደግሞ 10 ሚሊ ሜትር ሲባዛ በ x ይሆናል። ስለዚህ ይሄንን በ10 ሚሊ ሜትር ይሄንንም በ10 ሚሊ ሜትር ትቀይሩታላችሁ። ስለዚህ ይሄን ሲቀይሩት ይሄ ሲጣፋ እዚህ ጋር ሚሊ ሜትር አይደለች፣ እዚህ ጋር ይችኛዋም ሚሊ ሜትር ነች። Okay፣ ይችኛዋ ሚሊ ሜትር ነው። ስለዚህ ሚሊ ሜትር by ሚሊ ሜትር cancel ይሆናል። ስለዚህ ስለተቃለለ x is equal to ምን ይሆናል ማለት ነው? ይህ ስታበዙት 4 ሴንቲሜትር ሲካፈል ለ10 ሆነ ማለት ነው። ስለዚህ ይህን ስታካፍሉ ስንት ይመጣል? 0.4 ሴንቲሜትር ሆነ። አያችኋል። ስለዚህ አሁን A over B የተባልነው ስንት ነው? 54 ሲካፈል ለስንት ነው? ለ0.4 ሴንቲሜትር። ይሄም ሴንቲሜትር ነው ማለት ነው። ስለዚህ ሴንቲሜትር በሴንቲሜትር cancel ይሆናል። ስለዚህ 54 0.4 ይሆናል። ስለዚህ ይሄንን ወደ ክፍልፋይ ለመቀየር አስርዮሹን ለማጥፋት በ10 አስረኛ ታበዙታላችሁ። Okay፣ ይሄ ስታበዙት 540 ይመጣል። ይሄ ደግሞ አራት ይመጣል። ስለዚህ ይሄን ለሁለት ብታካፍሉት 270 ይመጣል አይደል? በሁለት በሁለት ብታቃልሉት ይሄ ሁለት ይሆናል። ይሄ ለሁለት መቶ ለሁለት ብታካፍሉት 135 ስንት መጣ? አንደኛ መጣ። ይቻላል። ስለዚህ የዚህ ስንት ነው? 135 ይመጣል። ስለዚህ ይሄ ratio simplest form አስቀምጡ ብሎናል። 35 ነው የሚሆነው ማለት ስለዚህ ይሄ 135፣ okay፣ 135 ነው የሚመጣው ማለት ነው። በዚህ መልኩ ትሰራላችሁ። Okay፣ ወደ ቀጣዩ ሲሄድ የምንመለከተውና የመጨረሻው የምንሰራው ይችን ነው ማለት ነው። ምንድን ነው የሚለኝ? Rope of 5 5 1 over 3, it is to be cut into four pieces ይለንና ከዛ ምንድን ነው የሚለን? Four piece are equal length ነው። What is will be the length of each piece? ለእያንዳንዳቸው piece ምን ይሆናል ነው። ይሄ mixed fraction አለ በሜትር። ይሄን ለአራት እኩል ብንከፍለው ስንት length ይሆናል እያንዳንዳቸው እኩል እኩል ሲሆኑ ማለት ነው የሚለኝ። ስለዚህ ይሄ mixed fraction ነው። ወደ ምን እንወስደዋለን ማለት ነው። ይሄ mixed fraction ወደ proper fraction እንቀይረዋለን። አምስት ሲባዛ በአምስት፣ ሶስት ሲባዛ በአምስት ይሆናል። ሲደመር አንድ ይሆናል። ሲካፈል ለስንት ነው? ለሶስት። ስለዚህ 15 ሲደመር አንድ፣ 15 ሲደመር አንድ ሲካፈል ለሶስት ነው። ስለዚህ 16 ሶስተኛ መጣ ማለት ነው። ይሄንን አራት እኩል ከሆነ ለአራት ማካፈል ነው። ስለዚህ 16 ሲካፈል ለሶስት ሲካፈል ለአራት ነው። ስለዚህ በውስጥ ታዋቂ አንድ አለ። ስለዚህ ስንት ይመጣል? 16 ሶስተኛ ሲባዛ በስንት ነው? በአንድ አራተኛ ይሆናል ማለት ነው። ስለዚህ ስንት ይመጣል? 16 ሲባዛ በአንድ 16 እኩል ይሆናል 3 12 ይመጣል። ይሄ 12 ይመጣል። ስለዚህ ወይንም ላይ መጨረስ እንችላለን። ወደዚህ ባናወርደውም ይሄም እንደዚህ ብታረጉት 16 16 ስንተኛ? 12ኛ ይመጣል። ይሄ ስታቃልሉት በሁለት በሁለት በስድስት በሁለት በሁለት አቃልሉት።
በሁለት ስምንት ነው። በሁለት ስንት ነው? ስድስት ነው። በሁለት አራት ነው። በሁለት ሶስት ነው። ስለዚህ አራት ሶስተኛ አራት ሶስተኛ ነው። ይሄን ለማረጋገጥ ከፈለጋችሁ አራት ሶስተኛ ሲደመር አራት ሶስተኛ ሲደመር አራት ሶስተኛ ሲደመር አራት ሶስተኛ ብታደርጉት denominator ኣቸው አንድ ስለሆነ አንድ ትወስዳላችሁ። እንደዚህ ብትደምሩት 16 ይመጣላችኋል። ስለዚህ ለእያንዳንዳቸው ስንት ይደርሳቸዋል ማለት ነው? እነዚህ አራት አራት አንድ አራተኛ አራት ሶስተኛ አራት ሶስተኛ ሁሉም ይደርሳቸዋል። ስለዚህ በዚህ መልኩ ይህንን መስራት ትችላላችሁ ማለት ነው። Okay፣ የዛሬው ትምህርታችን እንግዲህ በዚህ መልኩ ጨርሰናል ማለት ነው። Next time representation of rational number by decimal የሚባለውን ነገር እናያለን። Like፣ subscribe፣ comment ማድረጋችሁን አትዘንጉ። ሚስተር ኤዱ 60 አካዳሚ በተባለው ቴሌግራም ቻናላችን ላይ join አድርጋችሁ የተለያዩ reference መጽሐፍቶችን በተጨማሪም የምትማሩበትን text ኦችን ሁሉንም ታገኛላችሁ። Worksheet ኦችንም upload እያደረግንላችሁ ነው። Worksheet ኦቹንም ስሩ። Answer sheet ንም post እናደርግላችኋለን። በዛ እያጠናችሁ ስኬታማ መሆን ትችላላችሁ። በሚቀጥለው እስከምንገናኝ ባላችሁ በሰላማችሁ ይብዛ። ለዛሬ ቻውና bye bye።